ሰላም ጤና ይስጥልኝ። እንደምናላችሁ የተወደዳችሁ አድማጭ ተመልካቾቻችን፣ ይህ የአዋሽ 90.7 ኤፍኤም የዩቲዩብ ቻናል የመረጃ ሰዓታችን ነው። በዚህ የመረጃ ሰዓታችን ላይ ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋትና በትንታኔ ወደ እናንተ የምናደርስ ነው የሚሆነው። እኔ ሀያት ከማል መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ።
ሚኒስትር ዶክተር አብይ አህመድ ለቻይና ሕዝብና መንግስት የመልካም አዲስ ዓመት መልእክት አስተላለፉም። ጠቅላይ ሚኒስትሩ የቻይናን አዲስ ዓመት ምክንያት በማድረግ ባስተላለፉት መልእክት በአስቸጋሪ ወቅት ቻይና ለኢትዮጵያ ለሰጠችው ድጋፍ መንግስትና ሕዝብ ላቅ ያለ ምስጋና እንደሚያቀርብ ገልጸዋል። ቻይናውያን 2022 አዲስ ዓመታቸውን ነገ ይቀበላሉ። የኢትዮጵያ የፊልም ኢንዱስትሪ ይመራል የተባለው የፊልም ፖሊሲ መዘጋጀቱ ተሰምቷል። ፖሊሲው ምን አይነት ችግሮችን ይፈታል የሚለውን በዝርዝር ተመልክቶ ይስሐቅ አበበ የሚከተለውን አጠናቅሯል።
በኢትዮጵያ የኪነ ጥበብ ዘርፍ ታሪክ ህልቆ መሳፍርት የሌላቸው ሀሳቦችና መልእክቶች ተላልፈዋል። ዛሬም በዚያው መልኩ ቀጥሏል። ይሁንና የኪነ ጥበብ ዘርፉ በሀገር ግንባታና በሀገር እድገት ያበረከተው አስተዋጽኦ የጎላ ቢሆንም ዘርፉ ግን ያን ያህል ተጠቃሽ እድገት አይታይበትም። ባለሙያዎችም እንደ ሻማ እየበሩ እየቀለጡ ይጠፋሉ። የኪነ ጥበብ ባለሙያው ተደራጅቶ ለመብቱ መታገል አለመቻሉ በዘርፉ ላይ የሚታየው ችግር ዋና ምክንያት መሆኑን የፊልም ሰሪ ባለሙያዎች ማህበር ፕሬዝዳንት አርቲስት ደሳለኝ አሊዮ ያነሳል።
አንዳንዴ ያለመፈለግ ችግር አለ። ሁለተኛ የእውቀት ችግር አለ ከፍተኛ። እንደዚህ አይነት ነገሮች ጠቀሜታቸውን ሊረዱ የሚችሉ ተደራጅቶ በማህበራት በእንደዚህ ችግርን መቅረፍ የሚባለውን ነገር ላይ ይሄ ነው የምትለው የባለሙያዎች ተሳትፎ የለም። እንግዲህ ይሄ የፍላጎት፣ የአቅም ማጣት፣ የችሎታ ማጣት፣ የብዙ ነገሮች ማጣት ነው እና ለዚህም ነው አሳራችንና እንትናችን የሚበዛው እንጂ እንደ ትልልቆቹ የጤና ባለሙያ ዘርፍ ብትመለከት የት ደርሰዋል? የ16 17 ማህበራት አሉ health ላይ ብቻ። በዚህ ውስጥ የት እንደደረሱ አትጠይቅ። ይሄን ይሄን ያለ ብዙ የሚሰሩ ነገሮች አሉ።
የኪነ ጥበብ ዘርፍም በተደራጀ መልኩ መምራት ይችል ዘንድ የፊልም ኢንዱስትሪውን በሕግ ለመምራትና እድገቱን ለመደገፍ የፊልም ፖሊሲ መዘጋጀቱን የባህልና ቱሪዝም ሚኒስቴር የሕዝብ ግንኙነት ኃላፊ አቶ አለማየሁ ጌታቸው ያነሳሉ።
ፊልም እንዴት ይደግ ብለን ስናስብ መጀመሪያ ፖሊሲ ነው ያወጣነው። የፊልም ፖሊሲ ስለ ፊልም ነው የሚያወጣው። እዛ ውስጥ ቲያትርም አንዱ ነገር ስለሆነ ማለት ነው። ከክፍያም ጋር የተያያዘ ነገር እንደዚሁ በዋናነት እኛ ጋር ብሔራዊ ቲያትር ነው እንደ ፌዴራል ያለው። ስለዚህ እንዴት ነው አከፋፈልን በተመለከተ ከተቋሙ ያስጠናው ጥናት አለ ከኛ ጋር በጋራ ሆኖ፣ ምክንያቱም አመንጩ ይሄ ተቋም ስለሆነ ያን የተከለሰበት አግባብ አለ። ያ የተከለሰው ነገር በቅርቡ ለአጽዳቂው አካል ተልኳል። ምላሹን ደግሞ amendment ም ካለው የሚከለስም ነገር ከዛ የሚመጣ ግብአት ካለ ግብአት ይኖረዋል። በቀጥታም ከጸደቀ ይጸድቃል። ያ በዛ የሚመለስ ነው።
የፊልም ፖሊሲው ዝግጅት ላይ የፊልም ሰሪ ባለሙያዎች ማህበር ተሳትፎ ማድረጉን ያነሱት አርቲስት ደሳለኝ ፖሊሲው ሲዘጋጅ በዘርፉ ላይ የሚስተዋሉ ችግሮችን ነቅሰው መታየታቸውን ያነሳሉ። በቅርቡ ጸድቆ ወደ ስራ ይገባል ተብሎ የሚጠበቀው የፊልም ፖሊሲ በዘርፉ ውስጥ የሚታዩ ችግሮችን ይፈታል ተብሎ እንደሚታመንም አርቲስት ደሳለኝ ጨምሮ አንስተዋል።
ፖሊሲው ላይማ almost እኔ በአፌ ሞልቼ መናገር የምችለው የኢትዮጵያን የፊልም ዘርፍ ችግሮች ፖሊሲውን መተግበር ከተቻለ ከ90% በላይ የሚሆን የኢትዮጵያን ፊልም ዘርፍ ችግር መፍታት ይቻላል ብዬ አምናለሁ። ምክንያቱም nine major issues የፖሊሲ issues and almost 104 strategies፣ ያን major የፖሊሲ ጉዳዮች እና እነሱ መፈጸም የምትችልበትን ስትራቴጂዎች 104 ያህል እዛ ላይ ተቀምጠዋል። አሁን ያልከው ከታክስ ጋር የተያያዘ፣ ከ copyright፣ ከ royalty ጋር የተያያዘ፣ ከ production ጋር፣ ከ distribution ጋር፣ ከስርጭት፣ ከአሰራር ስርዓት፣ ከተማሪ የሰው ኃይል ማፍራት ጋር ምናምን። እንደውም በሱ ላይ ቀድመን እኔም ብዙ በምሳተፍበት የሰው ኃይል ማፍራት የሚባለው ላይ በቴክኒክና ሙያ ፊልም ትምህርት የሚሰጥበትን ሙከራ አድርገናል።
ለኪነ ጥበብ ፈርጀ ብዙ ችግሮች መፍትሄ ይሰጣል የተባለ ፖሊሲ ተቀርጾ በቅርቡ ወደ ትግበራ ይገባል ተብሎ ይጠበቃል። በዚህ ሂደትም የፊልም ዘርፉ መሰናክል ይነቀላል ተብሎ ተስፋ ተጥሎበታል። ሀገርም ብትሆን ከዘርፉ ዳጎስ ያለ ሀብት ታገኝበታለች ተብሎ እምነት ተጥሎበታል።
በአዲስ አበባ ዙሪያ የሚገኝ የሰራዊት ክፍል ለተለያዩ መኮንኖች የማዕረግ እድገት ሰጠ። በአዲስ አበባ ዙሪያ የሚገኝ የሰራዊት ክፍል በስራ አፈጻጸማቸው ውጤታማ ለሆኑና የቆይታ ጊዜያቸውን ለሸፈኑ መስመራዊና ከፍተኛ መኮንኖች የማዕረግ እድገት መስጠቱ ተገልጿል። የሰራዊት ክፍሉ አዛዥ ብርጋዴር ጀኔራል ጌታሁን ካሳይም ከአንድ ማዕረግ ወደ ሌላኛው የማዕረግ እድገት ስትሻገሩ ድርብ ኃላፊነትን እየተቀበላችሁ መሆኑን አውቃችሁ ለምትሰማሩበት ክፍል ምሳሌ በመሆን የአሰራር ሚናችሁን በቁርጠኝነት መወጣት ይጠበቅባችኋል ማለታቸውን ከመከላከያ ሰራዊት የተገኘ መረጃ ያመላክታል። በዕለቱ ከተሾሙት መካከል ሻለቃ አሰፌ ጉብሳና መቶ አለቃ ዶሻ ዶላ በሰጡት አስተያየት በዛሬው ዕለት ያገኘነው የማዕረግ እድገት ከሕዝብና መንግስት ለተጣለብን ትልቅ ሀገራዊ አደራ በታማኝነትና በቁርጠኝነት እንድናገለግል ይበልጥ ያነሳሳናል ሲሉ ተናግረዋል። በቻይናና በሩሲያ በምዕራባውያኑ መካከል ዛቻና ማስጠንቀቂያው በርትቷል። ቻይናና ሩሲያ አደገኛ በሚል ቅንጅት የመቆማቸው ነገር በምዕራባውያኑ ቤት መሸበርን ፈጥሯል ነው የተባለው። የዓለም አቀፉ ትንታኔ ዘገባችን መርጦ በስፋት ተመልክቶታል።
የቻይና መንግስት በታይዋን ጉዳይ ከአሜሪካ ጋር አጥፊ ጦርነት ውስጥ እንገባለን ሲል አስጠንቅቋል። በሌላም ዜና በዩክሬን ጉዳይ ጦርነት የማይቀር ነው ስትል ሩሲያ ምዕራባውያኑን አስጠንቅቃለች። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የታይዋን ደሴት የነጻነት ጉዳይ በዋዛ የሚያላቅቀን አይደለም ስትል ቻይና በብርቱ አስጠንቅቃለች። ማስጠንቀቂያውን የሰጡት በአሜሪካ የቻይናው አምባሳደር ቂንጋንግ ናቸው። ባለፈው አርብ ከአሜሪካ ሬዲዮ ጋር ቃለ ምልልስ የነበራቸው በአሜሪካ የቻይና አምባሳደር ቂንጋንግ አሜሪካ የታይዋንን ነጻ መውጣት የምታበረታታ ከሆነ የሁለቱ ሀገራት ጉዳይ መጨረሻ ጦርነት ብቻ ይሆናል። ያ እንዳይሆን ግን ዋሽንግተን ብልጠት ብትሰንቅና ብትጠነቀቅ ይበጃታል ነው ያሉት። ቻይና የራስ ገዟን የታይዋንን ደሴት የራሷ ሉዓላዊ ግዛት አድርጋ ነው የምትቆጥራት። የቻይና መንግስት የታይዋንን ደሴት ወደ ዋናው ምድሩ ለመቀላቀል የኃይል እርምጃ መውሰድ አያስፈልግም የሚል የጸና አቋም ቢኖረውም ዛሬ ዛሬ ግን የአሜሪካና የታይዋን መወዳጀት እልህ ውስጥ እንደከተተው ይነገራል። የቻይናውን አምባሳደር የዛቻና የማስጠንቀቂያ ጉዳይ በተመለከተ አስተያየት የተጠየቀው የአሜሪካ መንግስት የሰጠው ፍንጭ የለም። የቻይናው አምባሳደር ማስጠንቀቂያውን የሰጡት ደግሞ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከንና የቻይናው አቻቸው ዋንግ ዪ በዩክሬን ጉዳይ ከተወያዩ ከጥቂት ሰዓታት በኋላ ነው። የቻይና መንግስት ከቅርብ ጊዜ ጀምሮ ቻይናና ታይዋንን በሚለየው የውሃና የአየር ክልል ተደጋጋሚና ከባድ የሚባል የጦር ልምምድ ማድረጉን ተከትሎ በቻይናና በታይዋን ደሴት መካከል ውጥረቱ መጦዙ ይታወቃል። የአሜሪካው ፕሬዚደንት ጆሴፍ ሮቢኔት ባይደን በአንድ ወቅት ከቻይናው አቻቸው ሺ ጂንፒንግ ጋር በስልክ የ2 ሰዓታት ውይይት ሲያደርጉ አሜሪካ የታይዋንን ነጻነት አታበረታታም፣ ከቶም አያገባትም ማለታቸው አይዘነጋም። ይሁንና ባይደን የቪዲዮ ኮንፈረንሱን ካጠናቀቁና መስመሩ ከተዘጋ በኋላ ለሀገራቸው የመገናኛ ብዙሃን ማብራሪያ ሲሰጡ ቻይና ታይዋንን የምታጠቃ ከሆነ አንላቀቅም ማለታቸው በቻይና ሹማምንት ዘንድ የ79 ዓመቱን አዛውንት በከሃዲነት አስፈርጇቸዋል። ባለፈው የአውሮፓውያኑ 2021 ዘመን ለአሜሪካ ኮንግረስ ንግግር ያደረጉት የአሜሪካ ጥምር ኃይል ዋና አዛዥ ጀነራል ማርክ ሚሌይም ቻይና በቀጣዮቹ 6 ዓመታት ውስጥ ታይዋንን ለመውረር ተሰናድታለች ማለታቸው አይዘነጋም። የአሜሪካ መንግስት አሁን ከሁለት ኃያላን መካከል የስንግ መያዙ እየታየበት ነው። አሜሪካ በታይዋን ደሴት ከቻይና ጋር፣ በዩክሬን ደግሞ ከሩሲያ ጋር የገባችበት አተካሮ በሁለቱም ወገን ቢሆን በሩሲያም ይሁን በቻይና ቤት ከባድ የእሳት አደጋ መጋረጡ ይታያል። ግንባረ ኮስታራው የሩሲያው ፕሬዚደንት ቭላዲሚር ፑቲን በሰጡት ማብራሪያ ጠየቅናቸው፣ አስጠየቅናቸው፣ የአሜሪካና የሰሜን ጦር ቃል ኪዳን ድርጅት ባለስልጣናት እኛ የምንፈልገውን ምላሽ አልሰጡንም፣ ከዚህ በኋላ ደጅ የምንጸናበት ጊዜም ጽናቱም አይኖረንም ነው ያሉት። ፑቲን አሉ ከመከላከያ ሚኒስትራቸው ጋር ቆመው የሀገራቸው የጦር መሳሪያ ጠበብቶች ያወጡትን ግሩም ድንቅ የተባለለት አዲስ የጦር መሳሪያ አገላብጠው እያዩ የባይደን አስተዳደር ባለስልጣናት ተጨማሪ ጦራቸውን በዩክሬን ለማስፈር እያጓጓዙ ነው። እንግዲህ እዚያው አውደ ግንባሩ ላይ እንገናኛለን ሲሉም ተደምጠዋል። የሩሲያው ፕሬዚደንት ቭላዲሚር ፑቲን ከፈረንሳዩ አቻቸው ኢማኑኤል ማክሮን ጋራም በጉዳዩ ዙሪያ በስልክ መክረዋል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በሰጡት ማብራሪያ ሞስኮው ጦርነት አትፈልግም ማለታቸው ይታወቃል። የላቭሮቭ አስተያየት የተሰጠው አርብ ዕለት ሲሆን ከዚያ በፊት ሐሙስ ዕለት ደግሞ የአሜሪካው ፕሬዚደንት ጆ ባይደን ሩሲያ ዩክሬንን የምትወር ከሆነ የከፋ መቅሰፍት ይወርድባታል ሲሉ ማስጠንቀቃቸው ይታወቃል። አሜሪካ በምዕራብ አውሮፓ ቀጠና በብዙ 10,000 የሚቆጠሩ ወታደሮች እንዳሏት ይነገራል። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ በበኩላቸው ጦርነቱ እኮ ተጀምሯል ነው ያሉት። እንደ ዘለንስኪ ጥልቅ ማብራሪያ ታዲያ ጦርነቱ ተጀምሯል ማለታቸው የምጣኔ ሀብታቸው መላሸቁን ተከትሎ ነው። የአሜሪካው ፕሬዚደንት ጆ ባይደን በቅርቡ ለዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ስልክ ደውለው ሩሲያ ድንገቱን ወረራ ልትፈጽም እንደምትችል ነግረዋቸዋል፣ አስጠንቅቀዋቸዋልም። ሩሲያ ዩክሬንን ልትወር ነው የሚለው ዜና በድፍን ዓለም ትርምስን ፈጥሯል። አሁን በምስራቅ አውሮፓ የተፈጠረው የሩሲያና የዩክሬን ጦርነት የሚፈነዳ ከሆነ የአውሮፓ አህጉር የማይጠገን ስብራት ይሰጠዋል ነው የሚባለው። የባይደን አስተዳደር ባለስልጣናት የሩሲያን ጉዳይ ወደ ሙሉ ጦርነት የማምራቱን ነገር የማይቀር በሚል ይተነብዩታል። የሩሲያ በዩክሬን ድንበር ግዙፍ የጦር ኃይል የማስፈር ጉዳይ ለምዕራባውያኑ መንግስታት ከባድ ፈተና ሆኖባቸዋል። በቀድሞው የብሪታንያ መንግስት በቤላሩስ አምባሳደር የነበሩት ኒጌል ጎልዳቪስ የአሁኑን የአውሮፓ ምድር ፍጥጫ ሲገልጡት እንደ አውሮፓውያኑ አቆጣጠር ከ1980ዎቹ ወዲህ አስከፊው ሰቆቃ ነው ብለውታል። ባለፈው ማክሰኞ ከሲኤንኤን ጋር ቃለ ምልልስ የነበራቸው የአሜሪካው ፕሬዝደንት ጆ ባይደን ሩሲያ በዩክሬን አንዳች ወረራ ሙከራ ብታደርግ ወዮላት ነው ያሉት። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን በበኩላቸው ሀገራቸው ለሰሜን ጦር ቃል ኪዳን ድርጅት አጋር ጦሯን ይሁን የትኛውንም አስተዋጽኦ ልታደርግ መዘጋጀቷን ገልጠዋል። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮንም ፑቲን ዩክሬንን ለመውረር ውሳኔ ላይ የሚደርሱ ከሆነ ሲሉ ዘግናኝ ዋጋ ይከፍላሉ ነው ያሉት። ሶስት የአሜሪካ ባለስልጣናት በበኩላቸው በሰጡት ማብራሪያ አሜሪካና የቅርብ አጋሮቿ ተጨማሪ የጦር ኃይልና የጦር ቁሳቁሶቻቸውን በሮማንያ፣ በቡልጋሪያና በሃንጋሪ ለማስፈር መዘጋጀታቸውን በግልጥ ተናግረዋል። የዩክሬን ምጣኔ ሀብት በወረራው ስጋት እንኳ ክፉኛ መጎዳቱ ይነገራል። እንደ አብነት እንኳን ዩክሬን በዓለም ላይ ካሉ ሀገራት የጥራጥሬ አምራቾች አንደኛዋ ስትሆን በዚህ ስጋት የተነሳ በቀጣዮቹ 5 ዓመታት ግን ራሷ በብዙ መጠን በከፍተኛ የውጭ ምንዛሬ በቆሎ እየገዛች የምታስገባ ሀገር እንደምትሆን ከወዲሁ ተተንብዮላታል። በአውሮፓ አህጉር የኃይል አቅርቦት የ30% የተፈጥሮ ጋዝ አቅራቢዋ ሩሲያ ከዩክሬን ጋር ወደ ጦርነት የምትገባ ከሆነም የአውሮፓ ህብረት አባል ሀገራት አፋቸውን ከፍተው ይቀራሉ ነው የሚባለው በነዳጅ እጥረት። እንግሊዝ የጦር መርከቦቿንና የጦር ጀቶቿን በምስራቅ አውሮፓ ለሰፈረው የሰሜን ጦር ቃል ኪዳን ድርጅት ኃይል ልትልክ መሆኑም ተነግሯል። የእንግሊዝ መንግስት ከዚህ መሰል ውሳኔ የደረሰው የአውሮፓን አጋሮቹን ከየትኛውም ጥቃት ለመከላከል ስለመሆኑ ይነገራል። የሀገሪቱ ጠቅላይ ሚኒስትር ቦሪስ ጆንሰን ጦራቸውን በተጠንቀቅ ይቆም ዘንድ ትዕዛዝ ሰጥተዋል ነው የተባለው። አሁን እንግሊዝ በርካታ የጦር መሳሪያዋን የላከችው በዩክሬኗ አጎራባች ኤስቶኒያ መሆኑም ነው የተገለጠው። ጆንሰን ከውሳኔው በኋላ ቃል በቃል ሲናገሩ "This package would send a clear message to the Kremlin. We will not tolerate their destabilizing activity and we will always stand with our NATO allies in this Russia hostility" ነው ያሉት። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን እንደማስታረቅ ማጣላት ይሉትና የሰሩት ነው የሚባለው። ጆንሰን መለስ አድርገውም ቭላዲሚር ፑቲን ደም መፋሰሱን ከመረጠና ያንን መንገድ ከተከተለ ለአህጉር አውሮፓ ትልቅ ሐዘን፣ ኪሳራና ምጥ ነው ሲሉ እጃቸውን አጨብጭበዋል። ዩክሬንም ብትሆን አሉ ጆንሰን የወደፊቱን ምርጫዋን ማስተካከል አለባት ነው ያሉት። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን አሉ አክለውም የብሪታንያ ጦር በመላው አውሮፓ ይሰፍር ዘንድ በቃ "I have ordered our armed forces to prepare to deploy across Europe next week." ቦሪስ ጆንሰን በዚህ ሳምንት ወደዚያው ቀጠና ተጉዘው የሩሲያውን ፕሬዚደንት ቭላዲሚር ፑቲንን ያዋዩቸዋል ተብሎም ይጠበቃል። ከወዲሁ ግን ምን ያደርጋል፣ ከእባብ መርዝ በከፋው ምላሳቸው ነድፈዋቸዋል ፑቲንን። ብሪታንያ በኤስቶኒያ ከ900 በላይ ጦር እንዲሁም በዩክሬንም ከ100 በላይ ጦር እንዳላት ይታወቃል። የሰሜን ጦር ቃል ኪዳን ድርጅት ኔቶ ጦሩን ከዚያ የምስራቅ አውሮፓ ቀጠና ካላስወጣ በስተቀር ሩሲያና ቻይና በተጣመሩበት ወዲያም ላይፈቱ በተጋመዱበት የቀዝቃዛው ጦርነት ዘመን ውርደትና አሳፋሪ ኪሳራ ይገጥመዋል ነው የተባለው። ሩሲያ ከቤላሩስ ጋር ለምታደርገው የጋራ የጦር ልምምድ ጦሯን ወደዚያው መላኳን ያሳያል የሜይል ፕላስ ዘገባ። የሩሲያ የመከላከያ ሚኒስቴር በሰጠው ማብራሪያ የሩሲያና የቤላሩስ ጦር የሚያደርገው የጋራ ልምምድ የአጋር ሀገራትን ጥምረትና ትብብር ለማሳየት መሆኑን አስምሮበታል። የሰሜን ጦር ቃል ኪዳን ድርጅት ሩሲያ ወታደሮቿንና ህልቆ መሳፍርት የሌለውን የጦር መሳሪያዋን ለጦር ልምምዱ ወደ ቤላሩስ መላኳን በትኩረት እየተከታተለው መሆኑን ገልጧል። የአሜሪካ ሹማምንት ቀድሞውንም የሚታወቁበትን የሸፍጥ ግብራቸውን በግልጥ ማሳየት ጀምረዋል። እነርሱ ጠላታችን ሲሏት የነበረችዋን ቻይናን በሩሲያ ላይ ተጽዕኖዋን እንድታበረታ ማወትወት ይዘዋል። በአሜሪካ የውጭ ጉዳይ ሚኒስቴር የፖለቲካ ጉዳዮች ኃላፊዋ ቪክቶሪያ ኑላንድ ቻይና በሩሲያ ላይ ፊቷን ታዞር ዘንድ ጥሪያቸውን አቅርበውላታል። ወይዘሮ ኑላንድ የትዕቢት በመሰለው ንግግራቸው እንዲህ አሉ። "We are calling on Beijing to use its influence with Moscow to urge diplomacy because if there is A conflict in the Ukraine, it is not going to be good for China ሲሉ ዛሬም የማስፈራሪያ መልእክታቸውን አስይዘው ቻይናን ትዕዛዝ ሰጥተዋታል። አሜሪካኖቹ እኮ ሩሲያ ዩክሬንን ብትወር እንዲች ብለው ቀድመው እሳት ውስጥ አይገቡም ነው የሚባለው። ያው የሚያሞከሻሹት የሰሜን ጦር ቃል ኪዳን ድርጅት ኔቶ እንደ ፈንጂ መሞከሪያ ይቀድማል። ወዲህም የዩክሬን ልጆች የእሳቱን ላንቃ ይጋቱታል እንጂ ሴትየዋ ለንግግራቸው ለከት የላቸውም ይባልላቸዋል። በቅርቡ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከቻይናው አቻቸው ዋንግ ዪ ጋር ሲነጋገሩ ብሊንከን ይሏቸዋል፣ ምን አለ ወዳጃችሁን ሩሲያን አንድ ብትሏት አርፋ ብትቀመጥ። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ ንግግሮን ጨረሱ ይሏቸውና እንኪያስ እናንተ ምን አለ በቻይና የውስጥ ጉዳይ ምላሳችሁም እጃችሁም ቢያድብ ሲሉ ከንፈራቸው እስኪንቀጠቀጥ ብሊንከንን ከብስጭት አድርሰዋቸዋል። ንግግሬን ልጨርስሎት ይስሙኝ ይሏቸዋል ዋንግ ዪ። ስለምን በሩሲያ የውስጥ ጉዳይ ያልበላችሁን ታካላችሁ? አሁንም አይበቃችሁም ወይ? ብትተዉ ይበጃችኋል ነው ያሏቸው። ይህ በእንዲህ እንዳለ አሜሪካ አዲስ የኒውክለር ጦርነት ለመጀመር መሰናዳቷ ተነግሯል። አሜሪካ በዚህ ዓመት በዚህ ባሳለፍነው ሳምንት ግዙፍ የተባለለት የጦር ልምምድ ማድረጓ ሲነገር በኔብራስካ ኦማሃ ያለው የኒውክለር እዟም በዚያ የጦር ልምምድ ማድረጉ ተነግሯል። በአሜሪካ ሳይንቲስቶች ፌዴሬሽን የኒውክለር ጦር መሳሪያ ዋና ዳይሬክተር ሃንስ ክሪስተንሰን አዲስ የኒውክለር ጦርነት እቅድ ሰንደው መላካቸው ተነግሯል። እኒያ በእነርሱ አጠራር great power ይሏቸው ሀያላኑ መንግስታት ኃይላቸው የሚሟሽሸው በዚያው የኒውክለር ጦር መሳሪያ ከተቀጣቀጡ ብቻ መሆኑ ይነገራል። ይሄ ፍንጭ አፈትልኮ ይውጣ እንጂ ታዲያ ስለ አዲሱ የኒውክለር ጦርነት እቅድ ብዙም በግልጥ የሚታወቅ ነገር የለውም። በእርግጥም ዓለምን ለማጥፋት ስለሚጠነሰስ ድግስ ምን ተብሎ ለዓለም ይነገራል? ወትሮስ ድግሱ ለማን ሆነና የመጨረሻው መጨረሻ ቀን ሲመጣ ጥፋቱን የደገሱትም ራሳቸው ያንን የመርዝ ብጥብጣቸውን ተጎንጭተው የማሸለባቸው ነገር ዛሬ ላይ አልታይ አልሰማ ብሏቸዋል። ነገ ግን የከፋ ዋይታና ሰቆቃ። ትንታኔ ዘገባውን ስናዘጋጅ በዋቢነት ሬውተርስን፣ ቢቢሲን፣ ስካይ ኒውስን፣ ዘ ዊክን፣ ሲኤንኤንን፣ ሲጂቲኤንን፣ ሜይል ፕላስን፣ ኤልቢሲ ኒውስን፣ አልጀዚራን፣ አርቲንና ሜትሮ ኒውስን ተጠቅ
የተወደዳችሁ አድማጭ ተመልካቾቻችን፣ ለዛሬ ያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። እነዚህንና መሰል አዳዲስ ወቅታዊና ትኩስ መረጃዎች ጊዜያቸውና ሰዓታቸውን ጠብቀው ወደ እናንተ እንዲደርሱ የአዋሽ 90.7 ኤፍኤም የዩቲዩብ ቻናልን subscribe ያድርጉ። አዋሽ 90.7 ኤፍኤም ከሀገር በሀገር ለሀገር። መልካም ጊዜ።